አሊያ ለሁለተኛ ጊዜ ለማምለጥ ያደረገችው ሙከራ ወዳልተፈለገና ወዳልተጠበቀ ነገር ተቀይረዋል። አሊያ መቼም ቢሆን ልጇን ከባሏ ከሟች ቤተሰቦች ጋር እንዲኖር አትፈልግም። ነገረ ስራቸው በሙሉ አልተመቻትም። እንደውም ቦራን ባሏ እንዲሞት እጇ እንዳለበት ዘውትር እናታቸው ወይዘሮ ሳደኬት እየወቀሰቻት ነበረ። አሁን ከጂያን ጋር ፊት ለፊት ተፋጣለች። ህፃኑን ወዲያው ነበር የወሰዱት። ጂያን በዚህ አጋጣሚ ልጄን አምጣ ስትለው አልሰጥሽም እያላት ወደሱ እየቀረበች ሽጉጥ እየወጣች ነበረ። ይህ በአጋጣሚና በስህተት ቦርሳ ውስጥ የተገኘ ሽጉጥ ለራሷ ለመከላከል እንደ አጋጣሚ ቢሆንላትም ነገር ግን ያልተፈለገ ነገር ተፈጥሯል። አሁን ሆዱን አካባቢ ተኩሳ እየመታችው ነበረ። ሁሉም ደነገጡ። ወንድሜ ወንድሜ፣ ሻይን ሻይን፣ በደንብ በደንብ ያዘው ያዘው እያለ ካያ ይጠጋል። በአንድ በኩል አሊያ ዶክተር ናት። ካናዳ ውስጥ በጣም ጎበዝ ዶክተር ነበረች። ከዛ አሁን በሉ ጫን በሉ ጫን በሉት ትላለች። መኪና ውስጥ መኪና ውስጥ አስገቡት አስገቡት ይባባላሉ። ኢዜ ጠበቋ በዚህ አጋጣሚ ግራ ገብቶት የሚሆኑትን ነገር ያያል። ሁሉም ሰው ይዋከባል። ቁስሉን ጫን በሉት ጫን በሉት፣ ወደ ሆስፒታል እንሂድ ትላለች አሊያ። ከዛ ወዲያው ሻይን መኪና ውስጥ ገባ። መኪናውን እያስነሳው ነበረ። አጠገቡ የተቀመጠችው አሊያ ናት። ቶሎ በል ሻይን፣ ፍጠን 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 እያለችው ጠበቃው ኢዜት ብቻውን ቀረ። መሀል መንገድ ላይ ግራ ገባው። እዚህ በረሃ ላይ ብቻውን ሲቀር በማታ ግራ ገብቶት መኪና ውስጥ ገባ። ውይ አምላኬ ወይ ምንድን ነው የሚሆነው ነገር ምንድን ነው የተፈጠረው እያለ ከራሱ ጋር ያወራል። ከዛ መኪናውን አስነስቶ ሊሄድ ሲል ድንገት ከኋላው ከድር መጣ። ሽጉጡን ወደ አንገቱ ስር እያስገባ በልበል ንዳው ንዳው፣ እኔ ወደ ምነግርህ ቦታ ንዳው እያለው ነበረ። ከዛ ኢዜት እሺ ተረጋጋ ተረጋጋ፣ ሽጉጡን አረቅ፣ እነዳለሁ እነዳለሁ እያለ እሱ እየመራው መኪናውን ሲያሽከረክር ነበረ። አሁን እነ ሻሂን ቀጥታ ወደ ሆስፒታል እየሄዱ ናቸው። በአንድ በኩል አሊያ ጫን በለው ጫን በለው እያለች ካያ ላይ ትጮህበታለች። ካያም እሺ እሺ እያለ ከጂያን አጠገብ ነበረ። ከዛ በድንገት ይኸውላችሁ ወደ ሆስፒታል እንዳትወስዱኝ ወደ ቤት እንሂድ አልፈልግም እያለ ጂያን ይናገራል። ለምንድን ነው ሆስፒታል የማይሄደው? ምንድነው ችግሩ? ወደ ሆስፒታል እንሂድ እንጂ ምን ተባብለን ነበረ ትላለች አሊያ። ወንድሜ ካያ ይኸውልህ ለሙራት ደውልለት ይለዋል። ሻሂን እስኪ ለሙራት ደውልለት፣ ለአቶ ሙራት ደውል ይለዋል። ከዛ ሻሂን ስልክ ወጣ። Hello አቶ ሙራት እያለ ወዲያው ስልኩን እንዳነሳለት ካረጋገጠ በኋላ ለካያ ሰጠው። ከዛ ወዲያው ነው ሙራት እቤት እንዲመጣ ዶክተሩ እየጠየቁ ናቸው። አሁን ጂያን በጥይት ሆዱን አካባቢ መመታቱን እናቱ እንዲሁም እህቱ ናሬ አውቀዋል። የትኛው ሆስፒታል ነው የሚሄዱት? የትኛው ሆስፒታል ትላታለች ናሬ ጨንቋት። ሆስፒታል አይሄዱም ወደ ቤት እየመጡ ነው ትላታለች። እንዴ ለምን ሆስፒታል መሄድ አልፈለገም ብላ ናሬ ስትጠይቃት ጂያን አልፈለግም አልፈለግም፣ እስኪ ቆይ እንጠብቃቸው እዚህ ፈጣሪ ልጆቼን ጠብቅልኝ እያለች ድንገት በመኪና ወደ ውስጥ ገቡ። አዋው ይኸውና መኪናው ይኸውና እንቀበላቸው እያለች ሴዳኬት በጣም ተዋክባ ተጣድፋ ቀጥታ ወደ ልጇ እየቀረበች ነበረ። ከዛ ህፃኑ ዴኒዝ እንዳያቸው ብላ ወዲያው ነበረ እሙን ጠርታት፣ እሙ ውሰጁ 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 በቃ የኔ ልጅ ጂያን ይኸውልህ አሁን ሰዓት ሄዷል፣ እሺ በቃ አሁን ወደ አባትህ ክፍል ሂድና እንቅልፍህን ተኛ እያለች አባብላ ከኡሙዋን ጋር ሸኘቻቸው። ከዛ ሴዳኬት እያበደች ወደ ልጇ ቀረበች። ጂያን ወደ ለምን ሆስፒታል አትሄድም ቆይ ስትለው ነበረ። እማዬ አያስፈልግም ችግር የለም ሙራት እየመጣ ነው ደውልለታል ብሏት ወደ ውስጥ እየገባ ነው። በግራና በቀኝ ሻይን እንዲሁም ካያ ደገፍ አድርገውታል። ከዛ አሊያም ብትሆን ተከተላቸው ልትገባ ስትል ፊት ለፊት ሴዳኬት አገኘቻት። ከዛ አንድ ጊዜ ፊቷን በጥፊ ስትመታት ነበረ። እንዲህ በጥፊ ስትመታት ከዛ በአንድ በኩል አሊያ ደንግጣ እያየቻት ነበር ፊቷን ይዛ። ለዚህ ዋጋ ትከፍያለሽ፣ አዎ የዋጋሽን ሰጥሻለሁ ታያታለሽ ብላት እየገባች ነበረ። ወደ ውስጥ ከገቡ በኋላ ሙራት ትንሽ ቆያለሁ ብሏቸዋል። ምክንያቱም መንገድ ላይ መንገዱ በፖሊሶች ተዘጋግተዋል። ስለዚህ ትራፊክ ስለተዘጋጋ ትንሽ ቆያለሁ ሲላቸው ይብስኑ ይጨነቁ ጀመረ። ዶክተሩን ጥሩ ጥሩ ዶክተሩን ሌላ ወይ ዶክተር ጥሩ እያለች ነበረ። ሴዳኬት በጣም ጨንቋታል። ቆይ አንዴ ቆይ አንዴ ቆይ ደገፍ ላድርግልህ እያለች ናሬ ለወንድሟ ትራስ እየሰጠችው ነበረ። ምን አይነት ነገር ነው? ቆይ ለምን ሆስፒታል አንሄድም? ቆይ ምንድነው ነገሩ እያለች ሴዳኬት ትጠይቃለች። ጃን ደግሞ እማዬ እዚህ ነገር ውስጥ ፖሊሶች እጃቸው እንዲገባ አልፈልግም፣ ሙራት አረፈደም ዘገየም በቃ ይመጣል ችግር የለም እያለ ነበረ። ቀስ እያለች አሊያ ትገባለች ወደ ውስጥ። እኔ ላናግረው እስኪ ስልኩን አምጣው ትለዋለች። ካያ ግራ ገቡ። ሙራትን ላናግረው አምጣው እያለችው ነበረ። ከዛ ወዲያው ሴዳኬት ምን አገባሽ አንቺ ብላ ከሷ ጋር ልትጣላ ነበረ። ስልኩን ስጠኝ አልኩ እኮ አወራዋለሁ አልኩ እኮ በማለት ቶሎ ስልኩን ነጠቀችውና ተቀበለችው። Hello አቶ ሙራት እንዴት ነህ? አዎ ያው ጥይቱ በጣም ብዙ አልገባም፣ በግራ በኩል ያለው አዎ አጥንቱ ጋርም አልደረሰም። አዎ በቀላሉ መውጣት የሚችል ነገር ነው። እኔ አሊያ ባልቦር እባላለሁ። አዎ ዶክተር ነኝ፣ ካናዳ ቶሮንቶ ውስጥ ዶክተር ነኝ። አዎ እሺ እጠብቅሃለሁ። ለማንኛውም እኔ መጀመሪያ ጥይቱን አወጣዋለሁ ብዙ ደም እንዳይፈሰው፣ ከዛ አንተን እንጠብቃለን፣ የሚያስፈልጉትን መድኃኒቶች ይዘህ ትመጣለህ እያለችው ስልኩ ተቋረጠ። ፈዘው ያያታል። ይኸውላችሁ እኔ አሁን ጫጫታ ረብሻ አልፈልግም፣ ጥይቱን ላውጣለት በሰላም ይሄን አይደል የምትፈልጉት? በቃ ቤቱን ዝጉልኝና ጥይቱን ላውጣ ስትል ነበረ። አዎ በቃ አያስፈልግም፣ ሻይን እንሂድ እንሂድ እያለ ሊወጣ ነበረ ካያ። ከዛ ሴዳኬት ማንም ሰው የትም አይሄድም፣ ስማ እች ልጅ ዶክተር ናት አይደለ? ስለዚህ የኔ ልጅ በእሷ እጅ ይሞት እንዴ? አይሞታትም። የምታደርገውን እያንዳንዱ ነገር አያለሁ። ኧረ እባካችሁ ሆስፒታል ወይ እንሂድ እባካችሁ፣ እኔ እች ልጅ አላምናትም፣ እች ልጅ ከየት እንደመጣች ራሱ መች እናቅና ስትል ጂያን እማዬ ችግር የለም ችግር የለም በቃ እባካችሁ ሂዱ ሂዱ በቃ እያለ እንዲወጡ ጠየቀ። አሊያ ብቻ ልትቀር ነው። በቃ በቃ እሺ እሺ ቁስሉን በደንብ ክፈቱት፣ የሚያስፈልገውን ነገር አምጡልኝ በማለት ተጣርፋ አልጋው አጠገብ ተቀመጠች። በአንድ በኩል ሴዳኬት በጣም ተናዳ እያየቻት ነው። በሌላ በኩል አሁን ችግር ውስጥ የገባው ኢዜት ነው። ኢዜት ለአሊያ ብሎ ራሱን ወጥመድ ውስጥ አገኘው። ከድር በመጨረሻ እየመራ ወደ አንድ ቦታ ይዞት መጣ። ውረድ ውረድ ከመኪናው ይለዋል። ኢዜት ወረደ። ናና አሁን ሰው መካድ ማለት ምን አይነት ቅጣት እንዳለው አሳያለሁ እያለው እዚህ በረሃ ላይ አሁንም ቢሆን ሲመራው ነበረ። በሌላ በኩል አሊያ ቀጥታ ይህንን surgery ልታከናውን ነው። ጥይቱን ልታወጣለን ነው። እጇን በአግባቡ እየታጠበች ነበረ። ከዛም እጇን ከታጠበች በኋላ ስትመጣ ሴዳኬት ቆማ እየጠበቀቻት ነበረ። ልጄ አንድ ነገር ይሁንና በጤነኛ ሆነሽ ከዚህ ቤት አትወጭም ሲጀመር ማለት ነው አጠፋሻለሁ ስትላት ነበር። እማዬ ይበቃል ይላታል ጂያን። ሴዳኬት እየተናደደችን ቢሆን ቀጥታ ትታቸው ወጣች። ከዛ እንዴት ነህ ደህና ነህ አይደል አለችው። ደህና ነኝ ደህና ነኝ ይላታል። እሺ አሁን ማደንዘዣው ጋር አለው ከዛ ምንም ህመም አይሰማም አታስብ እያለች ጓንቷን ማድረግ ጀመረች። ከዛ እስኪ እስኪ ቁስሉን ክፈተው ክፈተው እያለችው ነበረ። አዎ በቃ በቃ እንዳትጫነው በጣም እያለች ቀስ እያለች ማደንዘዣ ልትወገው ነበር። እኔ ምልሽ ምን ነበር ግን የአንቺ ስራ ሕክምና የምትሰጪው ምን ላይ ነበረ ዶክተር እያለሽ እያለ ጠየቃት። እኔ የስነ ተዋልዶ ምናምን ጤና ላይ ነበር የምሰራው በማለት ወሊድን በተመለከተ specialize ያደረገች ዶክተር እንደሆነች ነገረችው። ከዛ ገረመውና አያት እያያን ነበረ። ታዲያ ከዚህ በፊት አድርገሽ ታውቂያለሽ እንዴት ነገር ጥይት አውጥተሽ ታውቂያለሽ አላት። ኧረ እኔ አላቅም አላቅም ጥይት አውጥቼ አላቅም፣ ግን በዛው ከምትሄድ ባክምህ አይሻልህም በማውቀው ነገር እያለችው ነበረ። እንግዲህ ጸልይ መጥፎ ነገር እንዳይፈጠር አለበዚያ በቀላሉ ማያ አትለቅሽም ሲላን ነበረ። ችግር የለም ችግር የለም እሱን አታስብ እያለችው ቀስ እያለች ማደንዘዣ ወቅታው ከጨረሰች በኋላ ጥይቱን ለማውጣት እየሞከረች ነበረ። ይኸውልሽ እማዬ በር ላይ እየጠበቀችሽ ነው፣ ምን ይዘው እንደሚመጣ አይታወቅም። እሺ ጀመርሽ እያለ ነው። አዎ ጀምሬያለሁ ጀምሬያለሁ እያለች ቀስ ብላም እየከፈተች ጥይቱን ፈልቅቃ ለማውጣት እየሞከረች፣ በውጭ በኩል ግን በጣም ተጨንቀው ወደዛ ወደዚህ ሲመላለሱ ነበረ። በአንድ በኩል ናሬ ጨንቋት፣ ከዛ ትንሽ ራቅ ብላ የሆነ ቦታ ቆመች። ከዛ ሻይን እየተከተላት ነው። ሻይን በጣም እየፈራ ወደ እሷ ሲቀርብ ድንገት ፓኪዜ ስታየው ግራ ገብቷት ስታያቸው ድንገት እናቷ መጣች። ብር የምታፈጪው እኔ ከዚህ ጋር ስትላ ነበር። እማዬ እዚህ መሆን አለብኝ ትላታለች። ከዛ ቀስ ብሎ ሻይን ቀጥታ ወደ ናሬ ቀረበ። እንደ ቀረበ ዝም ብላ ፍጥጥ ብላ አየችው። ምን ሊለኝ ነው ብላ ከዛ ይኸውልሽ እዚህ መሆን የለብሽም ብርድ ነው ግቢ እባክሽ አላት። ችግር የለም ችግር የለም ውስጥ መግባት እንኳን አልችልም ይቅርብኝ፣ እዚህ መሆን አለብኝ የወንድሜን ነገር ጠብቃለሁ ትሏለች። ከዛ ግራ ገብቶ ታያት። ከዛም ጃኬቱን አውለቀ። ጃኬቱን አውልቆ ሲያደርግላት ቶሎ ብላ እጁን ያዘችው። እጁን ትከሻዋ ላይ እንዳለ ከያዘችው በኋላ እሺ ሻይን እባክህ አልበረደኝም፣ ችግር የለም ችግር የለም እባክህ አርገው ስትለው ነበረ። ከዛ ቀጥታ ትቷት እየሄደ ነበረ። ሁኔታውን ፓኪዜና እናቷ ይመለከታሉ። ሴዳኬት ቀጥታ ወደ ልጆቿ እየመጣች ነው። እስካሁን አዲስ ነገር የለም ትላቸዋለች። የለም ይሏታል። በአንድ በኩል አሁንም ቢሆን አሊያ ጥይቱን ለማውጣት እየታገለች ነው። በመጨረሻም ወጣ። ከወጣችሁ በኋላ ይኸው ወጣ ትለዋለች። ወጣ ተመስገን ተመስገን ነው። በይ አሁን ለእናቴ እንዳታሳያት እንዳታሳያት ሌላ ነገር ነው የምታስበው ሲላን ነበር። ኧረ እኔ ላሳያት ችግር የለም አታስብ። እሺ ለማንኛውም አሁን ቁስሉን እየሰፋሁት ነው ትለዋለች። እሺ ሰፊው ሰፊው ይላታል። ከዛ አሁንም ሕክምናዋን ማድረጓን እንደቀጠለች ነበረ። በነገራችን ላይ ዴኒዝ ነበረ ያንን ሽጉጥ ከካያ መኝታ ክፍል የወሰደው። እንዴት እናንተ እንደዚህ አይነት ቦታ ላይ ሽጉጥ ምናምን ታስቀምጣላችሁ ስትለው በጣም እየገረመው ነበረ። ከዛ ቁስሉን ከሰፋችለት በኋላ ቀስ ብላ ወጣች። አሊያ ምን ልጄ እንዴት ነው ምን ተፈጠረ ብላ ወዲያው ወይዘሮ ሴዳኬት እየጠየቀቻት ነበረ። ጥይቱን አውጥቼለታለሁ ትንሽ ማረፍ ይፈልጋል ፈጣሪ ይመስገን ያለበት ሁኔታ ጥሩ ነው። ሞራት ደግሞ ቀጣዩን ለቁስሉ የሚሆን መድኃኒት ይዞ እስከሚመጣ ድረስ እንጠብቃለን ስትል ነበረ። ሁሉም ደስ እያላቸው ተሰብስበው ቀጥታ ጂያንን ለመጠየቅ ገቡ። በጣም እድለኛ ነህ፣ በጣም እድለኛ ነህ፣ ጥይቱ ብዙም አልጎዳህም ማለት ነው እያለው ሻሂን እየቀረበው ነበረ። ረፉ ረፉ፣ የቀልድ ጊዜ አይደለም ረፉ እያለ ጂያን ይናገራል። ወዲያው ነበረ ሴዳኬት የመጣችው እናንተ ቀልድ አቁሙ እንጂ የኔ ልጅ እንኳን ተረፍክልኝ፣ እንኳን ተረፍክ፣ እኔ መጥፎ ነገር ይፈጠራል ብዬ በጣም ጨንቆኝ ነበረ ትላለች። ደህና ነኝ ደህና ነኝ እማዬ ደህና ነኝ ይላታል። ከዛ ድንገት አሊያ መጣች። አሊያ ከመጣች በኋላ ያው እረፍት ማድረግ ይፈልጋል። ምናልባት ሙራት አሁንም ቢሆን ማደንዘዣ መድኃኒቶችን እንዲሁም ደግሞ የተወሰነ መድኃኒቶችን ይዞ እስከሚመጣ ድረስ መጠበቅ አለብን ስትል ነበረ። ከዛ ሴዳኬት አሁንም ልትናገራት ነው። ከዛ ጂያን እማዬ በቃሽ በቃሽ እያላን ነበረ። ከዛ ምን ይሰራለት ምግብ ሲባባሉ ሾርባ ስሩለት ትንሽ ቀለል ያለ ነገር ለመድኃኒቱም የሚመች ስትል ሴዳኬት ተናዳ እያየቻን ነበረ። ከዛ ጂያን በቃ ላይ አንቺ ሂጂ እረፍት አርጊ፣ እነሱ አሉ ችግር የለም ሂጂ ችግር የለም ችግር ካለን ይደውላለሁ አላት። እሺ ጥሩ ጥሩ እረፍት አርግ በቃ ብላ ትታው ሄደች። እንዴት ነው በአንድ ጊዜ እንደዚህ የተቀራረቡት ብላ ሴዳኬት ገረማት። ምንድን ነው እንደዚህ ለልጅቷ የምን ፊት የምታሳያት? ገላ ነበር እኮ ፈጣሪ እኮ ነው የተረፈ ስትለው ነበረ። እማዬ ደግሞ እያለ በአንድ አቅጣጫ ይመለከታል። ከዛ አሊያ ግራ ገብቷት ቀጥታ ወደ መኝታ ክፍሏ እየመጣች ነው። ስትመጣ ልጇ የለም። ግራ ገባት። እንዴ ልጄ የት ሄደ ብላ ራሷን እየጠየቀች ብዙ ፈለገችው ፈለገችው የለም። ግራ ገብቷት እየወጣች እያለ ሴዳኬትን አገኘቻት። ልጄ የት አለ ልጄ ስትላት ነበረ። ልጄን ፈልግ ያጣው ስትላት ልጅሽ ያው የአባቱ ክፍል ተኝቷል፣ የተረጋጋ እንቅልፍ ውስጥ ነው ያለው አለቻት። ምን ማለት ነው ስትላት ነበር። በቃ የአባቱ ክፍል የሚገባው ክፍል ስሚ፣ የልጅሽ ስም ጂያን ነው፣ የልጅ ልጅ ስም ጂያን ነው ስትላት ነበረ። በአንድ በኩል እሷ አይደለም ዴኒዝ ነው ትላታለች፣ ጂያን ነው እያለች ሁለቱ ሴቶች መጨቃጨቅ ጀመሩ። ይኸውልሽ ወይዘሮ ሴዳኬት የኔ ልጅ ከኔ ጋር መሆን አለበት፣ እኔ እናቱ ነኝ ይግባሽ ስትላት ነበር። ዝም በይ አፍሽን አትክፈቺ እኔ ጋር መተሽ እዚህ ይኸውልሽ ያ ልጅ እዚህ ነው የሚቀረው፣ ያላንቺ እንዴት መኖር እንዳለበት መማር አለበት።
እያለቻት ጭራሽ አሊያን ታሳብዳት ጀመረ። እንዴት ነው እንደዚህ ሊሆን የሚችለው? ኧረ እናንተ ሰዎች ልታሳብዱ ነው እንዴ ስትል ነበረ። ዝም በይ፣ ልጄን ገለሹ ነበረ፣ ለትንሽ ነው ለጥቂት ነው የተረፈው፣ የሚገርም ነው ስትላት ነበረ። እሺ እኔ ግን ልጄን ከዚህ ይዤው እጠፋለሁ፣ አዎ እጠፋለሁ ስትል ነበረ። ጥፊ፣ ችግር የለም፣ የልጅ ልጄን ብቻ እዚህ አስቀምጪ እንጂ አንቺ የፈለግሽበት ግቢ ስትላት ነበረ። የልጅ ልጄን ይዤው ነው የሚሄደው። አይ ደግሞ ካልሽ ደግሞ ወደ ፖሊስ ሄዳለሁ፣ ወደ ፖሊስ ሄጄ ጠቁማለሁ ስትላት ነበረ። ሂጂ ሂጂ፣ ቶሎ በይ ሂጂ ሳይረፍድብሽ። አንቺ ለፖሊስ ሄደሽ በዚህ ጉዳይ ከጠቆምሽ እኔ ደግሞ ልጄን በጥይት መታች ብዬ ከስሻለሁ፣ ከዚያን የምታመጪው ነገር አይሻለሁ ስትላት ነበረ። ምን? አይ ያሳፍራል፣ ያሳፍራል፣ በጣም በጣም ያሳፍራል ወይዘሮ ሴዳኬት ትላለች አሊያ። ቀጥታ ወደ ልጄ ክፍል ገብተሽ ሆን ብለሽ ሽጉጥ አንስተሽ አቅደሽ ይህን ሴራ አውጥተሽ አውርደሽ ከዛ በመጨረሻም ልጄን ለመግደል ሙከራ አረግሽ። አሁን ልክ እንዳልተሳካልሽ ሲገባሽ እኛ ጋር መተሽ እርዳታ ለመስጠት ትሞክሪያለሽ። አሁን እኩል ሆነናል፣ ምንም አታመጭም፣ ሂጂ በቃ ወደ ክፍልሽ እንቅልፍሽን ተኚ ብላት ሄደች። አሁን አሊያ የባሰ በጣም ውጥረት ውስጥ እየገባች ነው። የምትተማመንበት ነገር በሙሉ ከእጇ እየወጣ ነው። ግራ ገባት። ከዛ ናሬ ድንገት አየቻት። አሊያ አሊያ ተረጋጊ ተረጋጊ ባክሽ የኔ ውድ ተረጋጊ፣ ነይ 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 ብላት ቀጥታ ወደ ቦራን ወደ ባሏ ክፍል ይዛት መጣች። ከዛ ከገቡ በኋላ ናሬ አብራት እየተቀመጠች ቀጥታ አሊያ ልጇን እየሳመች ነበረ። ችግር የለም አታስቢ፣ አሁን ተኝቷል እያለች ነው ናሬ። አዎ ልክ ነሽ ልክ ነሽ ትላታለች። እኔ ምለው የስንት ወር እርጉዝ ነሽ ግን ብላ ጠየቀቻት። በዚህ አጋጣሚ ናሬ እርጉዝ መሆኗን አሊያ ገብቷታል። 3 ወሬ ነው ብላ በፈገግታ ትመልስላታለች። ኧረ በጣም ደስ ይላል ናሬ፣ ስላረግሽልኝ ነገር በሙሉ ከልብ አመሰግናለሁ። ታዲያ አባቱስ አባቱ የት አለ አለቻት። አባቷ እዚሁ ነው ያለው፣ ያው ለተወሰነ ጊዜ ትንሽ ስራ ገብቶበት ትንሽ ራቀ እንጂ እዛው አካባቢ ነው ያለው፣ ይመጣል ይመጣል ካለቻት በኋላ ወዲያው ናሬ በቃ እኛ እንውጣ፣ እማዬ ደግሞ ከመጣሽ ሌላ ነገር ነው የሚፈጠረው ትላታለች። አሊያ እሺ ብላ ወደ መኝታ ክፍሏ እየተመለሰች ነው። ቅድም ከቀብሩ በኋላ ስለተፈጠረው እያንዳንዱ ነገር ስታስታውስ እየተረበሸች፣ ከዛ እንዴት በስህተት ደግሞ ጂያን በጥይት ስትመታው ይህን አስታውሳ ተረበሸች። በአንድ በኩል ደግሞ ወይዘሮ ሴዳኬት አለች። እንዴት ብላ ልጇ እንደምታስመልጥ አታውቅም። ከዛ በጠዋት ወደ ልጇ ክፍል መጣች። ከልጇ ጋር እየተጫወተች ነበረ። ከእንቅልፍ ቀስቅሳው አሊያን በጣም ከሰሞኑ እየገረማት ያለው ጂያን ካጎቱ በጣም ብዙ ነገር እየተማረ፣ አዳዲስ ቋንቋዎችን፣ አገላለጾችን እንዲሁም ባህሪያት እየተማረ ይህን ቦታ በጣም እየወደደው ነበረ። አሊያ ይህ ይፈጠራል ብላ አልጠበቀችም። ከዛ ወደ ኢዜት ደወለች። ስትደውል ስልኩን አያነሳም። እንዴ ኢዜት ለምዶ ስልክን የማታነሳው ብላ ራሷን እየጠየቀች ወረደች፣ ወደ ውጭ ወጣች። ዴኒስ ይኸውልህ እኔ እመጣለሁ፣ እሺ አንተ ከአክስትህ ኡሞ ጋር ቁርስ ትበላለህ፣ በል ቻው በቃ ብላው ሄደች። ከዛ ኡሞ ቀጥታ ዴኒዝን አቅፋው ቁርስ እየሰጠችው ነበረ። ከዛ በቀጥታ እሷ ወደ ጂያን ክፍል ገባች። እሺ ጂያን እንዴት ነህ ስትለው ነበረ። ደህና ነኝ ደህና ነኝ ይላታል። እስኪ እስኪ ቁስል ልይል ክፈተው አለችው። ከከፈተችው በኋላ ስታየው አአ መቀየር መቀየር አለበት ብላ ልትቀይርለት ነበረ። ድንገት ስልክ ይደወልለታል። ሲደወልለት ማንሳት አልፈለገም። ግራ ገባት። ለምን አታነሳው ብላ ትመለከተዋለች። ጓንቷን እያደረገች ችግር የለም አያስፈልግም ላሁኑ ይላታል። ከዛ ቀስ እያለች ቁስሉ ልትቀይርለት ነበረ። እኔ የምልህ ያው ክስ ተመሰርትብኛለህ እንዴ? እኔ እኮ ግራ ገባኝ እኮ ታውቃለህ፣ በስህተት ነው የተፈጠረው አይደል እንዴ? እንዴት ነው ቆይ ነገሩ ስለው ነበረ። እኔ እዚህ ፖሊስ እጁን እንዲያስገባ አልፈልግም አሊያ እያወቅሽ እንዴ ብፈልግ ኖሮ ሆስፒታል ሄጄ አልታከምም እንዴ አላት። እሺ ያው ምናልባት ዴኒዝን ይዤው ብጠፋ እናትህ እንደምትከሰኝ ነገረች። ይሄ ማለት ፖሊስ ተከታትሎ ይዘኛል ማለት ነው። አሁን ምንም ተስፋ የለኝም፣ እንዴት ብዬ ከዚህ እንደምወጣም አላቅም ትለዋለች። ነገርኩሽ እኮ ጂያን እዚሁ ይቀራል አልኩሽ እኮ እያላት ድንገት ልጇ መጣ። ልጇ ትንሹ ህፃኑ ጂያን እንደመጣ አጎቴ እንዴት ነህ እያሉ ነበረ። እንደምን አደርክ ይለዋል ቁስሉን እየቀየረችለት። ከዛ ቁርስ በላ ትለዋለች። አዎ ቁርስ እየበላሁኝ ነበረ፣ ግን አንተን አብሬ ልበላ መጣሁ እያሉ ነበረ። ፓኪዜ የሚበላውን ቁርስ ይዛላት መታለች። አጎቴ ምን ሆነ ነው ምንን አሞ ነው እያሉ ነበረ። አሞኝ እኮ ነው እናትህ መታችኝ አለው። ምን እማዬ እውነቱን ነው ይላታል። አሊያ ደንግጣ ጂያንን ታየዋለች። ከዛ ትታቸው ሄደች። አሁን ጂያን አጎቱን በጣም ነው የወደደው እና አብሮት ቁርስ እየበላ ነገረ ስራቸውን ገርሟት ስትከታተላቸው ነበር፣ እንዴት በአንድ እንዲተላመዱ ብላ። ነገር ግን ጂያን ሚኔ እየደወለችለት ነው። ሚኔ ፍቅረኛው ግራ ግብት ብሏ ስትደውልለት ምን ነው ጠፋብኝ ብላ፣ እሱ ግን ስልኩን እያነሳ አልነበረም። ከዛ አሁንም ቢሆን አሊያ ጨንቋት ወደ ኢዜት ደወለች። አልሰራልሽ አላት። ወደ ሆቴል ደወለች። Hello የኔ እመቤት፣ አቶ ኢዜትን ለማግኘት ፈልጌ ነበር ስትላት አቶ ኢዜት ትላንትና ጀምሮ አልመጣም ብላ እቺ የሆቴል እንግዳ ተቀባይ ነገረቻት። ከዛ ግራ ገባት አሊያ። እነዚህ ሰዎች የሆነ ነገር አድርገውት ይሆን እንዴ ብላ ራሷን እየጠየቀች ቀጥታ ወደ ውስጥ ወደ ሳሎናቸው ስትገባ ቁርስ እየበሉ ነበረ። ገና ከመግባቷ እንደምን አደርሽ እንደምን አደርሽ ይሏታል። እሺ እንደምን አደራችሁ እያለች ወደፊት እየቀረበች ነበረ። እሺ ከጠዋት ጀምሮ ኢዜትን ስደውልለት ላገኘው አልቻልኩም እያለች ነበር። እና ተቀመጭና ቁርስ ብይ ይሏታል። አራበኝም አራበኝም እያልኩ ያለሁት ኢዜት ትላንትና ጀምሮ ስደውል አላገኘሁትም፣ ስልክም አያነሳለኝም፣ ሆቴል ውስጥም የለም። እባካችሁ እሱን እያረጋችሁት ነገር ካለ ንገሩኝ። ምን እየሆነ ነው ያለው? ምንድን ነው እየሆነ ያለው? ተናገሩ ስትል ነበረ። ደውይለት አለቻት ወይዘሮ ሴዳኬት። ደውዬለታለሁ እኮ። እሺ እሺ ደውላለሁ ደውላለሁ አለች እየተሰላቸች። ከዛ እነ ናሬ ግራ እየገባቸው ነው። ናሬ ፍጥጥ ብላ ወንድሟን ታየዋለች። ወንድሟ ዝም ብሎ ቁርሱን እየበላ ነበረ። ቀና ብላ እናቷን ታያታለች። ግራ እየገባን ነው። ከዛ ቀጥታ አሊያ ደወለች። ስትደውል ስልኩ ጠራ። ሲጠራ ግን ስልኩ ሲሰማ የነበረው እዛ አካባቢ ነበረ። ሴዳኬት እጅ ላይ ነበረ። ይኸው እዚሁ እየጠራ ነው ያለው፣ ምክንያቱም እሱ እየሰማሽ አይደለም አለቻት። ምን እየሆነ ነው ያለው? ምን አርጋችሁት ነው? ምን አረጋችሁት? ኢዜት የታለ? ኢዜት የት አለ ስትል ነበረ። ኢዜት የት እንዳለ ማየት ትፈልጊያለሽ ብሎ ካያ የጠየቀት ነበረ። እሷ ምትሆኑ ካያ ኢዜት የት ነው ያለው? እባክሽ እባካችሁ ንገሩኝ ስትል ነበረ። የክህደት ዋጋ ምን እንደሆነ እየተማረ ነው ያለው። በል ካያ ሂድና አሳያት አለችው። ካያ ከተቀመጠበት ተነሳ። ካያ አሊያን ይዟት እየሄደ ናሬ እማዬ ግን ምን ሆናችሁ ነው ብላ እየጠየቀቻት ነበረ። ሻይን ከእናቱ ጋር አባቱ ሊጠይቅ ሄደ። አይ እኔ እንኳን እኔ እኮ ብታሰርም ባልታሰርም ልዩነት የለውም፣ ይሄ ነው እንጂ ፈዛዛ ምን አስነክቶት እንዳፈዘዙት እያለ አባቱ ሻይንን እየጠየቀው ነበረ። አባዬ ምንድን ነው የምትለው እያሉ ነበረ። ቆይ አንተ ስታስበው እኔን ከዚህ እስር ቤት ማስለቀቅ ቀላል ይመስላል እያሉ ነበረ። አባዬ ቆይ የአልቦር ቤተሰብ ብቻ እኮ አይደለም፣ ከሌላ ቦታ የመጡ ጠበቆችም እኮ ያግዙናል እኮ፣ ማስረጃ እያፈላለጉ ነው፣ አንተን ከእስር ቤት ያስወጠዋል እመነኝ ሲለው ነበር። ልጄ እየተጫወቱብህ ነው፣ አባት የሚልን ነገር ስማ ትሏለች እናቱ። ሻይን ግራ እየገባው ነው። አንተ እኮ አንበሳ መሆን እኮ ነበረብህ እኮ፣ እንዴት እነሱ መጠቀሚያ ትሆናለህ እያለ አባቱ እየጠየቀው ነበረ። አባዬ ይኸውልህ እነሱ ያስለቅቀዋል፣ ለምን እንደዚህ ትሆናለህ ሲለው ነበር። እኔ የእነሱን ገንዘብ አልፈልግም፣ አይገባም እንደ አንተ ልጅ፣ እኔ እዚህ ቅርቅር ብዬ እንድቀር ነው የሚፈልጉት፣ ከዚህ እንድወጣ አይፈልጉም። ይኸውልህ ይህን ያደረገችው ለምን እንደሆነ ታውቃለህ ሲለው ነበር። አባዬ ምን ማለቴ በቃ ያው ተይዘሃል እኮ ለዛ እኮ ነው ይለዋል። አይደለም አይደለም ልጄ፣ ሰው ሚልን ስማ፣ ተረጋጋ። ጂያን የአልቦርን ቤተሰብ እንዲመራ ፈልጋ ነው እኔን ከጨዋታው ውጭ ያደረገችኝ። እኔ ብኖር ኖሮ አንተ ነበር ከመሪ የምትሆነው ልጄ፣ አንተ ነህ የአልቦር ቤተሰብ መሪ ይለዋል። ኧረ አባዬ ጂያን ነው ጂያን ነው እባክህ እንደዚያ ተበለኝ ሲለው ነበረ። አንተ ነህ፣ ያንተን መብት እየሰጠውክ ነው፣ የሚገባ መብት ምሰጥህ ደግሞ እኔ ነኝ፣ እኔ ነኝ ይህን መብት መስጠት የምችለው እያለው ነበረ። ሻይን ግራ ገባው። ይኸውልህ እንደኔ ስህተት እንዳትሰራ አለበዚያ በጣም ትሸወዳለህ። በፍጹም ወይዘሮ ሴዳኬትን እንዳታምናት እያለ እየመከረው ነበረ። የአልቦር መሪ አንተ ነህ ሲለው፣ ነገር ግን ሻይን አልዋጥልህ አለው። በጣም እየተጠራጠረ መጣ። ደነገጠ። ቀጥታ ከእስር ቤቱ እየወጣ ነበረ። በጣም ደንግጧል። እናቱ ትከተለዋለች። መኪና ውስጥ ገብተው ወደ ቤት እየተመለሱ ነበረ። አሁን አሊያ ከካያ ጋር ከቤት በጣም ብዙ ርቀዋል። ወደ አንድ በረሃ መጡ። ወደዚህ ቦታ ከደረሱ በኋላ ከመኪናው እየወጡ ናቸው። የታለ ኢዜት ብላ ስትጠይቀውና የተከተኝ ይላታል። ከድር የታለ ኢዜት እያለ አብሯቸው ወደፊት ትንሽ ከተጓዘ በኋላ በመጨረሻ ኢዜትን በርቀት አየችው። ተንበርክከዋል። ማታ እጆቹ በካቴና እንደታሰሩ እዚሁ ተንበርክኮ ነበር ያደረው መሀል ሜዳ ላይ። ከዛ በቀጥታ አሊያ ስታዩ ወይኔ ኢዜት ብላ እየሮጠች ወደ እሱ ልትቀርብ ስትል ባትጠጊው ይሻልሻል፣ ቦታው እንዳለ የተቀበረ ፈንጂ ያለበት ምናልባት ከረገጥሽ ለአንቺ ጥሩ አይሆንም እያላን ነበር። ካያ ደነገጠች። ደግሞ የሆነ ጽሁፍ አለ እዚህ አካባቢ ቦምብ ስለተጠመደ ተረጋጉ የሚል። ከዛ ከድር መጣ። ከድር የሆነ ማሽን ነገር በእጁ ከያዘ በኋላ ቀጥታ ድምፁን እያዳመጠ በጥንቃቄ ይራመዳል። ከዛ ኢዜት አጠገብ ደረሰ። አጀሬው ና በል ተከተለኝ፣ ከኋላ ይሁን ተከተለኝ እያሉ ነበረ። ከዛ ይህን አውቶማቲክ መሳሪያ ይዞ ድምፁን እያዳመጠ ከድር ከኋላ ኢዜት ይከተላል። ወደ ግራ ወደ ግራ እያለው በመጨረሻም ወጡ። ከወጡ በኋላ ወይኔ ፈጣሪ ኢዜት ኢዜት ሆስፒታል እንሂድ አይዞ አይዞ ስትለው ነበረ። ሆስፒታል መሄድ አልፈልግም፣ እኔ ከዚህ መውጣት ነው የምፈልገው፣ ከዚህ ምድር ማምለጥ ነው የምፈልገው፣ ወደ ቶሮንቶ መመለስ ነው የምፈልገው ይላታል። ደገፍ አድርገው ቀጥታ መኪና ውስጥ ገቡ። ወደ ሆቴሉ ይዛው መጣች። ከመኪናው ከወረዱ በኋላ ምነው የምታፈጠው? ሂዱ በቃ አልፈልግም ትላለች። ካያ ደግሞ እንጠብቅሻለን እዚሁ ችግር የለም ይላታል። ሂዱ አልኩኝ እኮ ብላ በግድ እንዲሄዱ አረገቻቸው። ከዛ ወደ ውስጥ ገቡ። ኢዜት ፊቱን እየታጠበ ነው። አሊያ ደግሞ ኢዜት ምንድነው ከዚህ በኋላ የምናረገው? እኔ ከዚህ በኋላ ማመልጥበት መንገድም አይታየኝም፣ ምንድነው ነገሩ ስትለው ነበር። እነዚህ ሰዎች አደገኛ ናቸው አሊያ እባክሽ ተጠንቀቂ፣ አስቢበት፣ እነዚህ ሰዎች ቀልድ አያውቁም እያለ ነበር። ተቀመጡ። ከዛ ታዲያ እንዴት ነው ነገሩ? እሺ ዴኒዝን ምን ልታረጊ ነው አላት። እኔ እንጃ አላውቅም እንግዲህ ምልህ በቃ እንደው አሁን እሱን በቃ ትቼ መሄድ አለብኝ ማለት ነው፣ እንደዛ ነው። ይሄ ደግሞ የማይሆን ነገር ነው ትላለች። እሺ ጂያን እንዴት ሆነ ይላታል። ጂያን ያው ብዙም አካሉ ትላንትና አልተጎዳም ነበረ። ጥይቱን ቀስ ብዬ ወጣሁለት፣ ያው ቶሎ ነበር ሕክምና ያለቀው። ይሄኔ ዶክተሩ እንደውም መጥቶ ሊሆን ይችላል እያለች ስታስረዳው ነበረ። ይኸውልሽ አሊያ ሽጉጡን ዝቅ እንድታረጊው ለምኜሽ ነበረ፣ አንቺ ግን ሰው ሚልሽን አሰሚም ይላታል። አዎ በጣም ተናድጄ ነበረ፣ በልጄ ሲመጡብኝ የሚያረገኝን ነገር አላውቅም፣ ለዛ ነው ኢዜ እባክህ ተረዳኝ ትለዋለች። ከዛ ምን አይነት ወጥመድ ውስጥ እንደገባሽ ነገረችው። ምናልባት ህፃኑን ዴኒዝን ይዛው ልታመልጥ ብትሞክር ሴዳኬት እንደምትከሳትና ፖሊሶች በደቂቃዎች ውስጥ ቢበዛ በሰዓታቶች ውስጥ እዚሁ እንደሚይዟት ተናገረች። ሳትፈልግ ወንጀለኛ እንዳረጓት እያስረዳችሁ ነበረ። ከዚህ በኋላ ምን ልናረግ ነው? እንዴት ነው የምናመልጠው? ትላለች። አይታሰብም ማምለጥ ከዚህ በኋላ የማይመስል ነገር ነው፣ ምንም አይነት መንገድ የለም ይላታል። በጣም ሰልችቶታል። በአንድ በኩል ሴዳኬት ወደ ካያ ደውላ እንዴት ሆናችሁ ስትለው እዛው ሆቴል ውስጥ ትቷቸው እንደመጣ ነገራት። ለምን ተውካቸው ካያ ስትለው ነበር። እማዬ ሂድ አለችኝ፣ በቃ እዛው እንድቀር ለምናት እንዴ ሲላን ነበረ። ተናደደች። ከዛ ጃን በአንድ በኩል ከክፍሉ እየወጣ ነበረ። ቀስ እያለ እየወጣ እማዬ ምን ተፈጥሮ ነው ይላታል። አይ እቺ የማትረባ ከዛ ሸለመጥማጥ ጋር አሁን ብቻዋን ናት እዛ ሆቴል ውስጥ ምን እያረጉ እንዳለ ማን ያውቃል አለች። ምን ሊያረጉ ይችላሉ እንግዲህ ኢዜትን የማን ቅጣት ቀጣችሁታል። በቃ እኔ ልሂድ አላት። የት ነው የምትሄደው ስትለው ወደ እሷ ጋር ላምጣት አሊያን ማምጣት አለብኝ ወደ ቤት ሲል ነበር። እራሷ ትመጣለች የትም አትሄድም በማለት ተናገረች። እማዬ ምናልባት ደሚርን ብታገኘው ምን ሊፈጠር ይችላል እያላ ነበር። ታገኘዋ ታዲያ ትላለች። ጥሩ አይመጣም፣ ጥሩ አይመጣም፣ ይቅር ይቅር፣ የሚሆነው ነገር እኔ ያሳውቅሻለሁ እያላ ነበረ። አንተ ልጅ ይኸውልህ ሰው ሚለን ስማ፣ በዚህ ሁኔታ ውስጥ ሆነ መኪና ማሽከርከር አትችልም ስትለው ነበር። እሱ ግን በቃ አሊያን ማምጣት አለብኝ ብሎ በፍጥነት እየሄደ ነበረ። ክቡራን ተመልካቾች ዘውድ ድራማ በቅጠል የዩቲዩብ ቻናል ወደ እናንተ ዘውትር ይደርሳል። ውድ ተመልካቾች ይህን ድራማ እንደምትወዱት አልጠራጠርም። ተመልካቾች ዘውድ የቱርክ ተከታታይ ድራማ ወደ እናንተ ቶሎ ቶሎ እንዲደርስ ይህን ቪዲዮ like እንድታደረገው እንዲሁም ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደረጉ ጠይቃለሁ። የዘወትር ተመልካቾቼ እንዲሁም ሁል ጊዜ በ comment ኣችሁ የምታግዙኝን በጣም በጣም ከልቤ አመሰግናለሁ። በጣም በጣም ነው የምወዳችሁ። በቀጣይ በሌሎች ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።